ኧረ ቅመሟ ወይኔ የዛሬውስ በስማም በጣም ነው የሚከብደው፣ በጣም ይከብዳል። እኔ እየፈራሁት ነው ያየሁት፣ ምን ጊዜ በጥፊ መታታል ብዬ ማለት ነው። የባለፈው shame ይዞት ይሄንን ስትመጣበት አስቡትና ፈተናውን እንደሚያልፍ እርግጠኛ ነበርኩኝ እኔ ማለት ነው። ምክንያቱም አላማ ያለው ልጅ ነው ልጁ፣ በእውነት አላማ ያለው ልጅ ነው። ሲቀጥል ሀይሚ ለጊዜው አይደለም የሚፈልጋት ማለት ነው። ሰላም ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ቆያችሁ? እግዚአብሔር ይመስገን። እንግዲህ ሀይሚ ያመጣችውን ቪዲዮ ብዙ ነገር ትማሩበታላችሁ፣ አብሶ ወንዶች ማለት ነው። በእውነት ሴቶችም አላችሁ፣ ወንዶችን መሰናከል የምንሆነው እኛንን አይደለ? ሴቶችም አላችሁ የማይሆን ልብስ የምትለብሱ የማይሆን ማለት ነው። እንዳለችውም በጣም የሚያስጠላ ልብስ ነው አሁን ሴቶቹ አብሶ እየለበሱት ያለው ማለት ነው። ማለት ወንዶች በትንሽ ራሳቸውን control የሚያደርጉ አሉ፣ የማያደርጉም አሉ። አንደኛ ነገር አሁን relation ውስጥ ሆናችሁ፣ አሁን እነሱ relation ውስጥ ናቸው አይደለ? በጣም በቃ አይደለ መሰናከል የሆነችበት ብሩኬ ማለት ነው። ክላስዋ ነው የለበሰችው አይታችኋል። Reaction ዋ ምናምን የሚያሰናክል ነው እና አስቡት። የእውነት እኔ እንጃ በጣም በቃ ጀግና ብዬዋለሁ በእውነት። በዚህን ሰዓት እንደዚህ አይነት ወንድ ማግኘቱ በጣም ከባድ ነው። የእውነት በጣም ከባድ ነው እና feeling ኡ እኔ እንጃ በስላሴ ሰው እንግዲህ አልጠበቀም። ገብቷችኋል። ካሜራውን ተደብቋል፣ የለም የክፍልዋን በጣም ሩቅ ነው፣ ምንም በጭራሽ ማለት ነው። እያየው ነው። Even ራሱ መኪና ውስጥ ቢሆን ያየዋል እንላለን፣ ይታያል። ግን ካሜራቸው መሰላችሁ ትንሽዬዋ ካሜራ ናት። ገብቷችኋል። እና ስልክ አይደለችም። እና እንደዚህ አሁን ሳያቅ እንደዚህ ስታደርገው አስቡት። በስማም አላማ ያለው ልጅ ነው። አላማው ማሳካት ነው የሚፈልገው። በእንደዚህ በተራ ነገር ለአንድ ስሜት ብዬ ራንቺን ማጣት አልፈልግም ሲል ሰምታችኋል። ወንዶች እየተማሩ ብዙ ነገር ማለት ነው። ሴቶችም እንደዛው ማለት ነው። Relation ውስጥ ሆናችሁ ግዴታ ለዚህ ይሆናል ማለት አይደለም። በጣም የሚወድሽን የሚያፈቅርሽን ሰው የእውነት ሴትነትሽን አይጠይቅሽም በጣም ማለት ነው። እና couple ኦች የሆናችሁ ብዙ ትማሩበታላችሁ ብዙ ማለት ነው። እና በጣም በጣም ከባድ prank ያደረገችው እኔ እንጃ፣ እኔ ራሱ እየፈራሁት ነው ያየሁት ይመታታል ብዬ ማለት ነው። እና በጣም ተውኗለች፣ እሱም ተውኖታል። እሱ በጣም ነው serious የሆነው፣ በጣም ተናደደ። ማለት በቃ አላማሽን ካሰብ አላማሽን እስክትደርሺ ድረስ ለዚህን ቦታ ምንም በቃ care ማድረግ የለብሽም። በእውነት ለአንድ ቀን ስሜት ብላችሁ የወደፊታችሁ future ኣችሁ ነው የሚበላሸው ማለት ነው። እና እሱም ያለሽን እንትን ይቀንሳል። ለዚህ ሁሌ ዝግጁ የምትሆንለት ነገር ከሆነ በእውነት እየቀነሰ ነው የሚሄደው። እና ሁሌ ብቻ የዛሬው ብዙ ትምህርት አግኝታችሁበታል ብዬ አስባለሁኝ። በጣም ያስፈራል በእውነት እኔ ፈራሁኝ በእውነት። ለአንዳንዶቹ ነው ይሄንን ቪዲዮ የዛሬው ትምህርት የሚሆናቸው ማለት ነው። አብዛኞቹ ያለፉበትም አለ፣ የተማሩበትም አለ። እንደዚህ መሆንም እንደሌለበትም የሚያውቁም ሴቶችም አሉ ወንዶችም አሉ። ግን እኔ ወንዶች አሉ ብዬ አላስብም። ምክንያቱም ስሜታቸው በጣም ቅርብ ነው አብዛኛው ወንዶች ማለት ነው። እና እናንተም ራሳችሁን control አድርጉ፣ ተቆጠቡ ማለት ነው። አብሶ በአለባበስ የምትሰናከሉ ምናምን የእውነት እናንተ ራሳችሁን ጸበል ግቡ። ይሄ ነው መፍትሄውን ማለት ነው። አንድ የሆነ ሰው በቃ የራሴ የሚላትን ሰው ለወደፊት የልጆቼ እናት የልጆቼ አባት ትሆናለች ትሆነኛለች ያለ ወንድ ሴትም የእውነት እንደዚህ አይነት ቦታ አይሰጥም። እንደዚህ አይነት ማለት ነው። ምክንያቱም future ኣቸው ነው የሚበላሸው። ያሰቡበትን አላማ ግዴታ ማሳካት አለባቸው። ሁሉም ነገር ጊዜ ያለው አይደለ? እነሱ ደግሞ በሁሉም ነገር በእቅድ ነው እየሄዱት ያሉት ማለት ነው። አንደኛም ያው ልጆችም ናቸው ደግሞ ማለት ነው። የገረመኝ ነገር እኮ ብሩኬ እኮ አሁን fire age ነው፣ በጣም ኃይለኛ እንትን ወጣትነት ላለው እሱ ማለት ነው።
ማለት አለ አይደለ ይሄ የወጣትነትን በጣም በቃ አደገኛ እድሜ ላይ ነው ያለው። ገብቷቸዋል። እንደዚህ control ሲያደርግ እኔ እንጃ በጣም ነው የገረመኝ። ይመችክ የእናቱ ጀግና ማለት ነው። ማርያምን በጣም ይመችክ። ለብዙዎቹ ወጣቶች ትምህርት ትሆናለህ ብዬ አስባለሁኝ። አብሶ በራሱ ኤጅ ያለው ማለት ነው። 21 ማለት እኮ በጣም እሳት እድሜ ላይ ነው፣ በጣም ማለት ነው። እሷም እንደዛው፣ የወንዱ ግን ይብሳል እና እሱ ገና 21 አመቱ ነው። አስቦታል። በዚህ በሳት እድሜው እንደዚህ እንትን ስትለው ኪዳነ ምሕረት ድረሺ እና ቅመምዬ ማለት ነው። ለማስተማር ቢሆንም ወንድ ልጅ ነው፣ መፈተኑ አይቀርም። ወደ ፈተና እንዳይገባብሽ። ሁለተኛ እንደዚህ አይነት ፈተና አትፈትኚው፣ ወንድ ልጅ ስለሆነ ማለት ነው። ማለት ለዚህ ነገር አሁን ለአንቺ ስሜት ብዬ የማልፈልገው ነገር ማድረግ አልፈልግም ሲል እሱ ስሜት የለውም ማለት አይደለም፣ ግን አላማ አለው ልጅ ነው። አንደኛ ነገር፣ ሁለተኛ ነገር በአንድ ስሜት አንቺን ማጣት አልፈልግም ብሏል። So እሱ የሚፈልጋት ለዚህን አይነት ለጊዜያዊ አይደለም ማለት ነው። እንድታቆላቸው በዚህ አጋጣሚ ማለት ነው። እና በጣም ጎበዝ ነው። አሁን እሱ በጣም እሳት እድሜ ላይ ነው አይደለም? እሱ ማለት ነው በጣም ሴት እሳት እድሜ ላይ ነው። ወንድ ልጅ ነው። አስባችሁታል? በዚህ አለባበስ እንደዚህ ምናምን reaction ምናምን ስታደርግበት የማይፈተን ወንድ የለም። ገብቷችኋል አይደል? ወንድ ልጅ ስለሆነ ማለት ነው። እሱ ግን protect አድርጓል ራሱን፣ አላማውን future ን ማበላሸት ስለማይፈልግ የእሷንም ማለት ነው። So ቅመምዬ ሁለተኛ እንደዚህ አይነት ነገር ፈተና አትፈትኝው። አብሶ ወጣቶቹን በዚህን ሰዓት እየተበላሹበት ያለው በዚህ ነው፣ በዚህ ነው በቃ በአጠቃላይ ማለት ነው። ወጣቶቹ አሁን ብሩኬ እድሜ ላይ ያሉት ወጣቶች በእውነት እንደዚህ በዚህን አይነት ነው እየጠፉት ያለው ማለት ነው። እና በአለባበስ ደግሞ እንደዚህ የምትሸወዱ ምናምን እናንተ ግዴታ ጸበል ያስፈልጋቸዋል። የሰው ልጅ በአለባበስ አይገልጸውም። በእውነት አንተ ከወደድካት ከወደደች የኔ ካልካት እሷም የኔ ካለች የእውነት ልቦ ይበቃቸዋል። አንዳንዶቹ በአለባበስም አለ በቁንጅና የሚሸበሩ አሉ። ይህ ለጊዜያዊ ነው እንጂ ለትዳርሽ የሚሆንሽ አይደለም ማለት ነው። So ባጭሩ ቅመምዬ ሁለተኛ እንደዚህ አይነት ነገር ፈተና እንዳፈትኝው፣ ወንድ ልጅ መሆኑ እንዳትረሺ ማለት ነው ማማዬ።